ሞተች?
ሩታና አሹ እንደኔ የተመቸው ሰው አለ guys? ኧረ በስመ አብ፣ የጀመሩት ነገር ደላኝ። ተመቼ ብቻ ሳይሆን ደላኝ፣ comfortable ነው የሆንኩት እኔ በትናንትናው ክፍል አደይ። ኧረ በስመ አብ የመጨረሻ ማለት ነው። ዴቭና አደይም እንደዛው ኧረ ያለው ጨዋታ ተመችቶናል። የውሃ ፍሽፍሽ ተመችታኛለች። ግን ማዘርዬ እያየች ነው። በቀጣይ ክፍል ምን ሊፈጠር ይችላል ነው ጥያቄው። እንዳታስቡ፣ እያንዳንዱን ነገር አሁን እነግራችኋለሁ። በጣም የሚያስፈራው ነገር ደግሞ የቤዛ መደየም ነው። እሱስ እውነት ደይማለች? ዛሬ የምነግራችሁ ይሆናል። እንዴት ናችሁ ውድ የአደይ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አደይን review እናደርጋለን። እንዲሁም በቀጣይ ክፍል ሾክላችኋለሁ ምን እንደሚፈጠር ማለት ነው። መግቢያ ላይ እንዳልኳችሁ በትናንትናው ክፍል በአሹና በሩት መሀል የተፈጠረው ነገር እኔ በጣም ተመችቶኛል። እውነት ለመናገር ማለት በቃ ማንም ያላሰበው ነገር፣ በተለይ ደግሞ trend ላይ ያለ ነገር መሆኑ በጣም ተመችቶኛል። እንደዚህ ቲክቶክ ላይ በቃ አንዱ ባህላዊ ወይም ደግሞ የክፍለ ሀገር አይነት ሰው ሆኖ ይሰራል። ብቻ እሷን ነገር ማምጣታቸው እኔ በጣም ተመችቶኛል። ሁለቱ ደግሞ መቀራረባቸው እኔ በጣም ተመችቶኛል። ምክንያቱም ከዚህ በፊት ምን ብያችኋለሁ? አሼ ሮማንን ለዳይመንድ ቢተውላት አሪፍ ነው ብያችኋለሁ። ምክንያቱም አሼ ብዙ አማራጭ አለው። አንደኛ የአደይ እህት በዛ በኩል አለች፣ ሌላም አማራጭ ይኖረዋል። ዳይመንድ ግን አሁን በዚህን ሰዓት ባለበት ማንነት ሌላ የሚያውቀው ሰውና የሚጠጋው ሰው የለም። ስለዚህ ለእሱ ታስፈልገዋለች፣ ህይወቱን ትቀይርለታለች የሚል recommendation ከዚህ በፊት ተናግሬ ነበር እና ድራማ ወደዛ እየመጣ ነው። ዞሮ ዞሮ በሁለቱ መሀል የተፈጠረው ነገር በጣም ተመችቶኛል። በተለይ ቲክቶክ ላይ viral መውጣታቸው ምናምን በቃ ኧረ መጨረሻ። ከዛ ውጭ በትናንትናው ክፍል እጅግ በጣም ሲያዝናናን የነበረው የቤዛ መንገላታት። ሁሉም ሰው የክፋቱን ያገኛል፣ የጊዜ ጉዳይ እንጂ ክፉ ሰው የክፋቱን ምላሽ ያገኛል። እና ያንን ነገር በማየታችን እኔ በጣም ደስ ብሎኛል። በጣም ደስ የሚል ጊዜ ነበረ። በተለይ ቅምጥል በቴስታ የገባችላት ቦታ ራሱ እንዴት እንደተመቸኝ፣ ጥቅልል ብላ አይተኛችው። ያ ሰጎን አንገት ወደቀ፣ ወይኔ ወደቀ። ቤትም የነበረው በርበሬ መታጠኑ ደስ ይላል። ግን ሮሚ አንቃት ምናምን የሞተች መስሏችኋል። ነገር ግን አልሞተችም። እሺ አልደየመችም። ከደየመች በጣም ያስጠላል ድራማው። ስለዚህ አትደይም። 100% የምነግራችሁ ቤዛ አትሞትም። ራሷን ስታ ነው ውሃ ምናምን አድርገውላት ትነቃለች የሚል ሀሳብ ነው ያለኝ እኔ። እናንተ የምታስቡት ነገር ካለ እንግዲህ comment ላይ ጀባ በሉ፣ ጀባ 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 በሉ። ከዛ ውጪ በትላንትናው ክፍል በጣም የተመቸኝ የዴቭ ስራ፣ ዴቭ በቃ ይለያል አልኳችሁ፣ ይለያል። አደይን ቤት ውስጥ መጥቶ ማገዙ፣ በስራ ማገዙ፣ መርዳቱ፣ ምን ላግዝሽ ማለቱ፣ ቀርቦ እሷን ማየቱ ምናምን እኔ የመጨረሻ ተመችቶኛል። ከዛም አልፎ ደግሞ ቤት ውስጥ የተፈጠረው ወደ መጨረሻ አካባቢ ግቢውን ሲያጸዱ የተፈጠረችው ጨዋታ በቃ እኔ ስጠብቃት ነበረ፣ ስጠብቃት ነበረ። እንደው ዝም ብሎ ውሃ ደፍተው እንዳይለያዩ ስል ነበረ። ዋናው ጉዳይና ትልቁ ጉዳይ ያለው አሁን በቀጣይ ክፍል ነው። ምክንያቱም ማሚ ፊት ለፊት አይታቸዋለች እያንዳንዱን እንቅስቃሴ ማለት ነው። ስለዚህ ማሚ ምን ልታደርግ ትችላለች? አደይና ዴቭን ለመለያየት ትሞክራለች ወይስ ደግሞ ቀርበው በደንብ እንዲያወሩ፣ ሁለቱ እንዲዋደዱ፣ ይዋደዳሉ አይዋደዱ ማለት አይደለም። በእርግጥ ብቻ በደንብ እንዲቀራረቡና በግልጽ እንዲያደርጉት ግንኙነታቸውን ታግዛቸው ይሆን? ምን ታስባላችሁ? ይሄ ነገር 50-50 ነው። ማሚ በአንድ በኩል ከአደይ እንዲርቅ ልታደርግ ትችላለች። እንዴት ካላችሁኝ ብዙ ምክንያት አለው። አንደኛ ዴቭና አደይ በኢኮኖሚ ሆነ በሌላ ነገር አይገናኙም። ገብቷችኋል ልላችሁ የፈለኩት። ሁለተኛ ደግሞ ሩትን ቤት ይዛት የመጣችው ምናልባት ከአደይ ጋር ጓደኛ እንዲሆኑ ወይም ደግሞ እንዲጋቡ ፈልጋ ሊሆን ይችላል። አይታችኋል። ይህንንም ነገር አስቡበት። በኢኮኖሚ ምናምን ፍቅር ምናምን ምናምን ልትሉ ትችላላችሁ። አዎ ፍቅር ላይ እንትን ላይ ኢኮኖሚ ምናምን አያስፈልግም። ቢኖር መልካም ነው፣ ብዙ ነገር ያቀለላችኋል። ከሌለም ግን አብራችሁ ሰርታችሁ ማምጣት ትችላላችሁ። እኔ በዛ አምናለሁ። ነገር ግን አብዛኛው ሰው እንደዛ አይቀበልም። በተለይ ቤተሰብ እንደዚህ አይነት ነገር አይቀበልም። እንከን አይፈልግም። ቤተሰብ የሆነ correct የሆነ ነገር ነው የሚፈልገው። በ financial ም የሆነ ራሳቸውን የሚችሉ አይነት፣ በቃ የተሻለ አይነት፣ የተማረ አይነት ሰው ምናምን ሁሉም ሰው የሚፈልገው፣ የሁሉም ሰው ሀሳብ ነው። የኔ ብቻ አይደለም፣ ወይም ደግሞ የእናታቸው ብቻ አይደለም። ስለዚህ እንደዚህ አይነት ነገር ሊፈጠር ይችላል። ስለዚህ 50-50 ያልኩት ለዛ ነው። ሁለተኛው ደግሞ የምትፈቅድበት ምክንያት እሷ ራሷ ወይም ደግሞ እናታቸው የባርኪ እናት በጣም አስተዋይና ጥሩ ሴት ነች። ምናልባት ካልተቀየረች ነው፣ ይህም ካልተቀየረች ነው። የናሆሜ እናትም ጥሩ ነበረች በጊዜው፣ ከሆነ ጊዜ በኋላ ግልብጥ አለች እንጂ እጅግ በጣም ጥሩ ነበረች። ስለዚህ ካልተቀየረች ጥሩ አስተዋይና አደይንም በጣም ትወዳለች፣ እንደ ልጇ ነው የምታየው፣ እነ ዴቭንም እንደዛው። So ይህንን ነገር fix ታደርገዋለች ብዬ ነው ማስበው። በቃ ወደፊት እንዲሄድ ሁለቱንም አስቀምጣ ታወራቸዋለች ብዬ ነው ማስበው። ያው ዴቭ ያለውን ነገር በግልጽ ይናገራል። ምናልባት አደይ እዛ ጋር ከካደችው ወይም ደግሞ እኔ ምንም ስሜት የለኝም ለሱ ብላ የምታወራ ከሆነ፣ የምትመልስ ከሆነ ዴቭ ቅስሙ ሊሰበር ይችላል እዚህ ጋር እና እንደዚህ አይነት ነገር ወደፊት ሊመጣ ይችላል እያልኳችሁ ነው። እናንተ የባርኪ እናት ምን ታደርግ ይመስላችኋል? የትኛውን ውሳኔ የምትወስን ይመስላችኋል? ሁሉን ነገር ቆማ አይታለች። ምን የምታደርግ ይመስላችኋል? የሁለቱ ፍቅር ይፋ እንዲሆንና እንዲጸና ታደርጋለች ወይስ ደግሞ ጭራሽ እንዲለያዩ ምክንያት ትሆናለች? ምን ታስባላችሁ? Comment ላይ አስቀምጡልኝ። ባርኪ ጠፋ ጠፋ። አሁን ባርኪ በቀጣይ ክፍል ሊመጣ ይችላል። ለምን አትሉኝም? ዴቭና አደይ በደንብ እየተቀራረቡ ስለሆነ መጥቶ ደግሞ መሀል ዱብ ይላል። እንደ እንትን ማለት ነው፣ እንደ እዳ ዱብና እዳ በሉት በቃ። ባርኪ እኮ ዱብና እዳ። So ባርኪ ሊመጣ ይችላል እያልኳችሁ ነው። አልናፈቃችሁም ግን ባርኪ guys? የት ነው የጠፋው ባርኪ? ስራ ብሎ እኮ በቃ ከረመ። 2 ወር ነው፣ እረፍት የለውም እንዴ እሱ ስራ guys? ለነገሩ እሱ የሚመጣው እኮ አደይና ዴቭ የሆነ ነገር ሲኖራቸው ነው፣ ትልቅ ፕሮግራም ሲኖራቸው ነው። አሁን ወይ ቀጣይ ላይ የቀለበቱ ቀን ነው የሚመጣው። እኔስ ማለቱ አይቀርም። ወይም ደግሞ የባርኪ እናት ሁለቱን ሰብስባ ሁለታችሁ ትዋደዳላችሁ አትዋደዱም ምናምን ጥያቄ ላይ ይመጣል። በቃ እንደዚህ አጉል የሆነ ቦታ ላይ ይመጣል። አጉል የሆነ ቦታ ላይ አደይ እንዳትወስን የሚያደርግ ቦታ ላይ ነው። በቃ ውሳኔዋን እንዳትወስን፣ ያላትን ስሜት እንዳትናገር የሚያደርግ ቦታ ላይ ነው የሚመጣው እሱ። ጠብቁት፣ እኔ ያልኳችሁ አይቀርም እንደሆነ። ከዚህ በዘለለ የተለየ ነገር የለም። እዛ ኤላ ጋርም የነበረው ነገር ደስ ይላል። ለሊና ኤላ ጋ ሁለቱ ጋር ግን በጣም ይቀራል። ከዚህ በፊትም ተናግሬ ያለሁኝ ወጣ ወጣ ይበሉ እንጂ በተለይ ኤላ ብቻ ለብቻ ከሚወጡ ጊዜ ጊዜ ይኑራቸው ማለት ጥሩ ነገር ነው። እዛ ጋር እያየን ያለ ነው፣ ክፉ ነገር የለም። ጊዜ ግን ቢኖራቸው በቃ ማለት ይዟት ወጥቶ walk ሲያደርጉ፣ ሲጫወቱ፣ ሲዝናኑ ምናምን እንደዛ አይነት ነገር ብናይ አሪፍ ነው። ሁሌ ቤት እና የሆነ ወሬ ብቻ ከሚሆን ወጣ ብለው የራሳቸውን ጊዜ ቢያሳልፉ፣ ከዛ በኋላ ደግሞ ወደ ሰርጉ ቢሄዱ፣ ለሰርጉ ዝግጅት ቢያደርጉ፣ ከዛ ደግሞ ስራ ለመጀመር ተፍ ተፍ ቢሉ፣ በመቀጠል ደግሞ ልጆች ቢመጡ፣ በቃ ልክ እንደዚህ ጥሩ ሆኖ የነሱ ህይወት ቢቀጥል አስተማሪ የሆነ ነገር እናገኛለን ብዬ አስባለሁ። ምክንያቱም በብዙ በኩል ብትሄዱ የአደይ ፍቅር አልተሳካም፣ በዛም በኩል በዚህም በኩል በዚህም በኩል ብዙ የሆነ ግርግር ስላለ፣ በዚህኛው side ደግሞ የሆነ ረጋ ያለ ነገር ብናይ በነሱ በኩል እንደዚሁ ቢቀጥል እኔ በጣም ደስተኛ ነኝ። እናንተ በየትኛው angle እንደሆናችሁ ባላቅም ማለት ነው። እስክስታዋም ተመችታኛለች። ሐምን ያለው ወይ አሼ አሼ ግን ይመቸኝ ብር ፈታ ነው ያደረገኝ። ቲክቶክ እያየው ነው የመሰለኝ። በቃ ቲክቶክ ላይ እንደነዚህ አይነት ነገሮች አሉ አይደል guys? ቲክቶክ እያየን ነው የሚመስለው። በተለይ ቲክቶክ የምታዩ ሰዎች ያው ታውቁታላችሁ። እና አሼ በቃ ትክክለኛ ቲክቶክ እየሰራ ነው ይመስሉ እንጂ ፊልም ወይም ደግሞ ድራማ እየሰራ አይመስልም። ድራማ እየተወነ አይመስልም። በቃ serious በቃ የምሬን ነው። ቲክቶክ ላይ የሚሰሩ ሰዎች ወይም ደግሞ content create የሚያደርጉ ሰዎች ቪዲዮ ሲቀረጹ ብታዩ አሼና ሩታ የሚያደርጉትን ነገር ነው የሚያደርጉት። አሁን በካሜራ ስታዩቸው ወይም ደግሞ ተቀርጾ እናንተ ጋር በቲክቶክ ስታዩቸው የሚያምር የሆነ በቃ ጎልቶ ይታያል። ገብቷችኋል? ብዙ ነገር ይጨመርበታል። ከዛ በቃ በጣም perfect ሆኖ ይታያል። ነገር ግን normal ካሜራ ላይ ሲቀረጽ ልክ ወይም ደግሞ በድራማ መልኩ እንዳየም ሲቀረጹ ያለው ነገር ልክ እንደዛ ነው። በቃ አረ እንደዚህ ሁን እንደዛ እንደዚህ ምናምን እየተባልክ ማለት ነው። እና እሷ ነገር በጣም ተመችታኛለች። ከዛ ደግሞ ደረጃው ላይ ተኝቶ scroll እያደረገ ሲያይ የነበረችው part ራሱ ካሜራማኖቹ እሷን ሳላደንቃቸው አላልፍም። እሱም ነገር በጣም ተመችቶኛል። ከሩታ ጋር ምን ይፈጠራል? ወደዚህኛው ጥያቄ ላምጣችሁ። ከሩታ ጋር ምን ይፈጠራል? ሚስት የለኝም ብሏታል። ዞር ብሎ ደግሞ ፍቅር እየጀማመረኝ ነው ብሏል። ከማን የጀመረው ነው የኔ ጥያቄ። Target ኡ እሱ ነው። ቶሎ ብላችሁ comment ላይ ጻፉልኝ። ብቻ የጀመሩት ነገር እኔ በጣም ተመችቶኛል። ጥሩ ደረጃ እንደምትደርሱ ተስፋ አለ። በጣም ነው የምወዳችሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። ነገር ግን ቴሌግራም ቻናላችንን follow ያላደረጋችሁ ሰዎች ገብታችሁ ቴሌግራም ላይ ኖላዊ ተከታታይ ድራማ ብትሉ ታገኙኛላችሁ። ወደ 2900 follow አለው። እዛ ላይ ሄዳችሁ follow አድርጉ። ወዳችኋለሁ።